ዝውውር ላይ ትኩረት እናደርጋለን በዚህኛው ሰዓት ውድ ቤተሰቦቻችን። በአውሮፓ ክለቦች ላይ ትልልቆቹ ክለቦች እያደረጉ ያሉትን እንቅስቃሴ እናነሳለን። በፕሪሚየር ሊግ መረጃዎችን እናነሳለን። በተለይም ዛሬ ያልተጠበቁ የአሰልጣኞች ጋዜጣዊ መግለጫን በፕሪሚየር ሊግ የሰማንበት ቀን ነበር። በተለይም አርሰናልን የቶትንሃም ሰው ሆኖ ማወደስ እጅግ በጣም አስቸጋሪ ነው፣ ግን ሲደረግ ተመልክተናል። ከዛ ውጪ በአርሰናል የዝውውር መስኮት ላይ ተጨማሪ የምናነሳቸው ነጥቦች አሉ። ዩናይትድ የመጨረሻውን ውሳኔ ወስኗል። በስተመጨረሻም ወደ ዩናይትድ የሚመጡ አጥቂዎች ተለይተዋል። በእርግጥ የትኛው ይሁን ለሚለው ለዩናይትድ ደጋፊዎች ቁጥራዊ መረጃ ከኦፕታ ይዘን ስለመጣን ምናልባት በዛ መሰረት ትመርጣላችሁ ዩናይትድያን። ከዛ ውጪ ሊቨርፑል ቤት ነው የምናነሳው። ትልቅ የዝውውር መረጃዎችን የሰማንበት ቀን ነው። እንዲሁም የሊቨርፑሉ ተጫዋች ለሕክምና ምርመራ ተገኝቷል። እናነሳዋለን ይህን ጉዳይ። ቼልሲዎችም በዝውውር መስኮቱ ላይ የግድ ሽያጭ ማድረግ ያለባቸው ሰዓት ላይ ደርሰዋል። ያቀዱት እቅድ አለም። በእግር ኳስ ታሪክ የቼልሲን ያክል ዋጋ ያወጣ የምድራችን ክለብ የለም። እንመለከተዋለን ጉዳዩን። በአሰልጣኝ ዘርፍ ካየን ደግሞ ገንዘብ በማውጣት ጆሴ ፔፕ ጋርዲዮላን የሚስተካከል አንድም አሰልጣኝ ፈልገን አናገኝም። በሲቲ በኩል ውድቅ ያደረጉት አንድም ዝውውር አለ፣ እንመለከተዋለን። ከዛ ውጪ በአውሮፓ ትልቅ ክለቦች ላይ ነው ትኩረት የምናደርገው። እንደ ሁልጊዜው ከኛ ጋር ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። መረጃችንን ሪያል ማድሪድን በማስቀደም እንጀምር። ሪያል ማድሪድ የሮድሪጎ ጎኤዝን ጉዳይ በስተመጨረሻ እልባት የሰጠ ይመስላል። በእርግጥ ሪያል ማድሪዶች በሩ ላይ እንደማይቆሙ ዣቢ አሎንሶም ቦርዱም ሁሉም አካላት ተጫዋቹ በዚህ ክረምት የመልቀቅ 100% መብት ሰጥተውታል። የመጨረሻ ውሳኔ ግን በይፋ አልወሰኑም። ግን በውስጥ ውስጡን ከውሳኔ ደርሷል እና ተጫዋቹ ያውቀዋል ይህንን ነገር። አርሰናል የተጫዋቹን ሰዎች አነጋግሯል። በተጫዋቹ ላይ ፍላጎት እንዳለው ግልጽ አድርጓል። ግን የማርቲኔሊና የትሮሳርድን መጨረሻ ወይም ሽኝት ይጠብቃል። ፓሪሰን ዠርሜን ፍላጎት አለ፣ ግን ምንም አይነት ስራዎችን አልሰራም። ሊቨርፑልም ልክ በተመሳሳይ ፍላጎት አለ፣ ግን የሊቨርፑል አሁን ቀልባቸው ያለው አሌክሳንደር ኢሳክ ላይ እንደሆነ ይታወቃል። ሌላ ተጫዋች ያሉ ተብሎ አይታሰብም በዚህ ሰዓት። ቶትናም ሆትስፐርስ ጋር የተነሳው ግን በዚህ ሰዓት ሮድሪጎ ጎኤዝ መሄድ አልፈለገም። ስለዚህ የመጨረሻ ውሳኔዎችን እንጠብቃለን። ምናልባት በዚህ ሳምንት ትልቅ ነገር ሊሰማ ይችላል ከሮድሪጎ ጎኤዝ ዝውውር ጋር በተያያዘ። ግን በፍላጎት ደረጃ እነኚህ ክለቦች በተለይም ሶስቱ የአውሮፓ ክለቦች አርሰናል፣ ፓሪሰን ዠርሜን፣ ሊቨርፑል የተጫዋቹ መዳረሻ የመሆን እድል አላቸው። አሁን ካለው ወቅታዊ ሁኔታ ደግሞ የፕሪሚየር ሊጎቹ ክለቦች አርሰናልና ሊቨርፑል ተጫዋቹን ያመጡታል ለማለት በጣም አስቸጋሪ ነው። ከወጪም አንጻር፣ ካስፈረሟቸውም ተጫዋቾች አንጻር፣ ከሳምንታዊ ደሞዝም አንጻር ቡድናቸው ሙሉና በደሞዝ አከፋፈል መዋቅር ላይ ችግር እንዲገጥማቸው አይፈልጉም በዚህ ጉዳይ ላይ። ለማንኛውም በዚህ ሳምንት አዲስ ነገር ሊሰማበት ይችላል ተብሎ ይታሰባል። የቪኒሺየስ ጁኒየርን ጉዳይ በተመለከተም በሪያል ማድሪድ በኩል እንግዲህ ጥያቄዎች ነበሩ። ሪያል ማድሪዶች ኮንትራቱን የማራዘም ቪኒሺየስ ጁኒየርን ፍላጎት ነበረ፣ ግን መግባባት እንዳልቻሉ ይታወቃል። የተጫዋቹ በአሁኑ ሰዓት ከሳውዲ አረቢያ ሊግ ክለቦች የቀረበ ይፋ የዝውውር ጥያቄ የለም፣ ግን በፍላጎት ደረጃ የተረጋገጠ ነው። ለሪያል ማድሪድ ይፋ ጥያቄ ባያቀርቡም አልሂላል ያቀረበው ረብጣ ብር በሂሳብ ደረጃ ተይዞ እንዳለ ይታወቃል። ሪያል ማድሪድ ዳኒ ሴባዮስን ከጠየቁት የዝውውር ሂሳብ በታች መልቀቅ እንደማይፈልጉ ይፋ አድርገዋል። ይህንንም ተከትሎ ተጫዋቹ በሚቀጥለው የውድድር ዓመት በክለቡ የሚቆይበት ሰፊ እድል አለ እየተባለ ነው። ሎስ ብላንኮች ዴቪድ አላባ እና ፌርላንድ ሜንዲን መልቀቅ ቢፈልጉም ሁለቱ ተጫዋቾች ከክለቡ ለመውጣት ዝግጁ አለመሆናቸው እየተነገረም ይገኛል። በዛው መቆየት ይፈልጋሉ ተብሏል። ፌርላንድ ሜንዲ በክለቡ በመቆየት ለቦታውም ከካሪየርስ ጋር መፎካከር ይፈልጋል ከአዲሱ ተጫዋች። እንደዚሁም በሪያል ማድሪድ በኩል ስፔናዊ አማካኝ ሮድሪጎን ለማስፈረም ፍላጎት ያላቸው ቢሆንም ግን በዚህ ክረምት እንደማይሆን ዘ አትሌቲክ አረጋግጧል። ስለዚህ ሪያል ማድሪድ ቤት የቪኒሺየስ ጁኒየር ሪያል ማድሪድን አለመልቀቅ ያው በዚህ ክረምት የተረጋገጠ ሆኗል። ስለዚህ በቡድኑ ቢያንስ በዚህ ዓመት እንደሚቆይ በሪያል ማድሪድ ይቆያል። የቀጣይ ዓመት ቆይታው እርግጥ አይደለም። ሪያል ማድሪዶች ግን ቢያንስ ኮንትራቱን ባያራዝሙም በዚህ ዓመት አብረውት እንደሚቆዩ አረጋግጧል። ሌላኛው ግን የሮድሪጎ ጎኤዝ ዝውውር ነው። እሱ እንደቀረ ይቆጠራል ብሏል ዘ አትሌቲክ። ኔይማር ጁኒየር በሳንቶስ ይገኛል። ቡድኑ የውጤት ቀውስ ውስጥ የሚገኝ በደረጃ ሰንጠረዡም ለወራጅ ቀጠና የቀረበ እንደሆነ ይታወቃል። የ33 ዓመቱ ብራዚላዊ እግር ኳስ ጥበበኛ ኔይማር ዳግም ወደ ፍራንስ ሊግ ሊመለስ የሚችልበት ሰፊ እድል እንዳለ እየተዘገበ ይገኛል። ማርሴ ናቸው በስፋት ስማቸው እየተያዘ የሚገኘው። ኔይማር ባለፉት ጨዋታ እያሳየ ባለው ደካማ እንቅስቃሴ ምክንያት ከብዙ የሳንቶስ ደጋፊዎች ቅሬታም ትችትም ሲቀርብበት ነበረ። ተጫዋቹ ወደ አውሮፓ መመለስን ይፈልጋል። በዋነኝነት ግን ፍላጎቱ የነበረው ባርሴሎና ነው። ባርሴሎናም ተጫዋቹን እንደማያስፈርመው አረጋገጠ። ስለዚህ አሁን እየተጠበቀ ያለው የፈረንሳዩ ክለብ ማርሴ ነው። በፍላጎት ደረጃ መረጃዎች ይውጡ እንጂ ማርሴ officially ከዚህ ተጫዋች ጋር በተያያዘ ያወጣው መረጃ የለም። ለማንኛውም ተጫዋቹ ግን አሁንም ቢሆን የአውሮፓን እግር ኳስ እየተመኘ ይገኛል የሚሉ መረጃዎች በስፋት እየወጡም ይገኛሉ። ሞርጋን ጊብስ ዋይት በዚህ ክረምት እንግዲህ ቶትንሃምን ለመቀላቀል ሰዓታት ሲቀሩት የተቋረጠ ዝውውር እንደሆነ እናስታውሳለን። ከዚህ ዝውውር ጋር በተያያዘ ያው ተጫዋቹ ወዲያው ዝውውሩ እንደተቋረጠ የኖቲንግሃም ፎረስትን ካምፕ መልሶ ተቀላቀለ። ከዛ ኮንትራቱን አራዘመ። በ2022/23 የፕሪሚየር ሊግ ዓመት ጀምሮ ብንቆጥር ባለፉት ወደ 2 እና 3 የውድድር ዓመታት ላይ እንዳጠቃላይ በፕሪሚየር ሊጉ ተጽዕኖ ፈጣሪ ከነበሩት ተጫዋቾች ውስጥ ይጠቀሳል። በአጠቃላይ ደግሞ በፕሪሚየር ሊጉ ከ2022/23 የ season ጀምሮ ብናየው ደግሞ ሰባተኛው በርካታ የግብ ዕድሎችን የፈጠረ ተጫዋች ነው። የሚበለጠው በብሩኖ ፈርናንዴዝ፣ ያው ቀዳሚው እሱ ነው። ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ሳላም፣ ኬቨን ደብሩይነ፣ አንድሬስ ፔሬራ እንዲሁም ደግሞ ትሪፔር ይበለጣል የኒውካስሉ ተከላካይ። ከዛ በኋላ ሞርጋን ጊብስ ዋይትን እናገኛለን። ሰባተኛው የፕሪሚየር ሊጉ ከፍተኛ የግብ ዕድል ፈጣሪ ነው ከ2022/23 የፕሪሚየር ሊግ season ጀምሮ። ቀጣይም ዓመት የኑኖ ኤስፒሪቶ ሳንቶስን ቡድን እንግዲህ በማገልገል ለሚቀጥሉት እስከ 2030 ማለት ነው የሚቀጥሉት ዓመታት በዛ የሚቆይ ነው የሚሆነው። የሞርጋን ጊብስ ዋይት ዝውውር መቋረጥ፣ በቶተንሃም ኮንትራቱን ማደስ የዚህ ክረምት ትልቁ መወያያ አጀንዳም እንደነበረ ይታወቃል። ኖቲንግሃም ፎረስቶች ደግሞ ሊያስፈርሙት የሚፈልጉት ተጫዋች እንደነበረ ይታወቃል። ከማንቸስተር ሲቲ አንደኛው ጀምስ ማኬቴን ነበረ፣ ግን 25 ሚሊዮን ፓውንድ በላይ የማቅረብ ፍላጎት አልነበረውም። እናም በዚህ ምክንያት ሲቲዎቹ ጥያቄውን ውድቅ አድርገውታል። ስካይ ስፖርትም በዘገባው ይዞት የወጣው ይህ ዝውውር መቋረጡን ነው። የኖቲንግሃም ፎረስት የኃላፊዎች ግን ተጫዋቹን ለማምጣት የተቻላቸውን ሁሉ ለማድረግና ከሲቲ ጋር ለመደራደር አሁንም ፍላጎት አላቸው ተብሏል። ሲቲ ግን 25 ሚሊዮን ፓውንድ ተጫዋቹን አይሸጠውም። ግን በዚህ ክረምት ከሲቲ ሊለቁ ይችላሉ ከተባሉ ተጫዋቾች ውስጥ ጀምስ ማኬቴ ይጠቀሳል። በተለይም የመጫወቻ ደቂቃን ማግኘት የሲቲም የአካዳሚ ተጫዋቾች ፈተና ሆኗልና ቡድን ውስጥ በጣም ጥራት ያላቸው ዋናው ቡድን ውስጥ ተጫዋቾች መብዛታቸው ምናልባትም ይህ ዝውውር እንዲፈጸም ሊያደርገው ይችላል ቢባልም ግን የገንዘቡ ሁኔታ ትልቅ ልዩነትን ፈጥሯል። ገንዘብን ካነሳን ፔፕ ጋርዲዮላ በሲቲ እግር ኳስ ውስጥ ብቻ ሳይሆን እንዳጠቃላይ ባሰለጠነባቸው በተለይም በባርሴሎና፣ በባየር ሙኒክ፣ አሁን በማንቸስተር ሲቲ የጄምስ ትራፎርድን ዝውውር አሁን በዚህ ሳምንት ይጠናቀቃል። ልክ የጄምስ ትራፎርድ ዝውውር ሲጠናቀቅ ፔፕ ጋርዲዮላ በእግር ኳስ ታሪክ 2 ቢሊዮን ዩሮ ለዝውውር ወጪ ያደረገ አሰልጣኝ ይሆናል። በእግር ኳስ ታሪክ የፔፕ ጋርዲዮላን ያክል ለተጫዋች ዝውውር ወጪ ያደረገ አሰልጣኝ ፈልገን አናገኝም። ይህ ገንዘብ ወደ 2 ቢሊዮን ዩሮ የሚጠጋው ገንዘብ ግን ወጪ የተደረገው በአንድ ክለብ አይደለም፣ በሶስቱም፣ ለባርሴሎናም ተጫዋች ሲገዛ፣ ለባየር ሙኒክም ተጫዋች ሲገዛ፣ አሁን ለሲቲም ተጫዋች ሲገዛ ነው እዚህ የደረሰው። አሁን ወደ 1.99 ቢሊዮን ዩሮ አካባቢ ነው። ግን የጄምስ ትራፎርድ ዝውውር ሲደመርበት ወደ 2 ቢሊዮን ዩሮ ይደርሳል እና የመጀመሪያው አሰልጣኝ ሆኗል ለተጫዋች ዝውውር 1 ቢሊዮንን ተሻግሮ 2 ቢሊዮን ዩሮ ወጪ ያደረገ። ከዚህ ጋር በተያያዘ እንደ ቡድን ልናነሳው የምንችለው ቼልሲን ነው። ቼልሲ በእግር ኳስ ታሪክ በአምስቱ ታላላቅ ሊጎች ላይ ከፍተኛውን ገንዘብ ያወጣ ክለብ ነው። ይሄ በእግር ኳስ ታሪክ ነው፣ በተወሰኑ የክረምት የዝውውር መስኮት ሳይሆን በእግር ኳስ ታሪክ እንዳጠቃላይ ቼልሲ ወደ 4.18 ቢሊዮን ዩሮ አካባቢ ለተጫዋቾች ዝውውር አውጥቷል። ማንቸስተር ሲቲ 3.23 ቢሊዮን ዩሮ፣ ያውም የሲቲ የቅርብ ዓመት ታሪክ ነው። ግን በምድራችን በተለይም በአውሮፓ አምስቱ ታላላቅ ሊጎች ከፍተኛው ነው፣ ሁለተኛው ነው። ሶስተኛው ዩቬንቱስ ነው። ወደ 3.18 ቢሊዮን ዩሮ ወጪ አድርጓል ለተጫዋች ዝውውር። ማንቸስተር ዩናይትድ ወደ 3.02 ቢሊዮን ዩሮ፣ ሪያል ማድሪድ ወደ 2.9 ቢሊዮን ዩሮ ከ1 እስከ 5 ያለውን ይዘዋል። የፕሪሚየር ሊግ ክለቦች ሶስት እናገኛለን። አንድ የጣሊያን፣ አንድ የስፔን ላሊጋ ክለብ እናገኛለን። ግን ቼልሲ የምድራችን የዝውውር መስኮት ታሪክ ውስጥ በርካታ ገንዘብን ለተጫዋች ዝውውር ያወጣ ክለብ ሆኗል። ያው ይህንን ወጪ ሲያወጣ ግን ቡድኑን በስኬትም ደረጃ ያጠናከሩም ለስኬትም ያቀረቡት አሉ። ምናልባት የመጨረሾቹ እነኚህ 3 ዓመታት ላይ በትልቁ ጥያቄ ቢነሳበትም በእርግጥ ይሄኛውን ዓመት ላይ የዓለም ሻምፒዮን ሆነዋል። አሁን በዚህ ሰዓት የዓለም ሻምፒዮኑ ቼልሲ እንደሆነ ይታወቃል። የኮንፈረንስ ሊግም አሸናፊ እንደነበሩ ይታወቃል። ቼልሲዎች ታዲያ በተጫዋች ዝውውር ላይ አሁንም በዚህኛውም ክረምት በርካታ ገንዘብ እያወጣ ካለ ክለብ ውስጥ በግንባር ቀደምትነት ይጠቀሳል። ታዲያ ቼልሲ ተጫዋቾችንም እየሸጠ ገንዘብን ማሰባሰብ ይፈልጋል። የምዕራብ ለንደኑ ክለብ ቼልሲ በክረምት የዝውውር መስኮት ላይም ተጫዋቾችን ለመሸጥም እየሰራ ነው። በርካታ ክለቦች እየተፈለገ የሚገኘው ዲውስበሪ ሃል ከሌስተር ሲቲ በገዙበት 30 ሚሊየን ፓውንድ መሸጥ ይፈልጋሉ። ፉልሃም በበኩሉ እንግሊዛዊን ተጫዋች ራሂም ስተርሊንግን ለማስፈረም በሀሳብ ደረጃም ፍላጎት አላቸው ተረጋግጧል። ቼልሲ በበኩሉ ራሂም ስተርሊንግን በውሰት መስጠት እንደማይፈልግ ሲገልጽ ለተጫዋቹ 20 ሚሊዮን ፓውንድ ይፈልጋል። ሰማያዊዎቹ ኒኮላስ ጃክሰንን ከሚሸጡ ተጫዋች ዝርዝር ውስጥ ቢያካትቱትም ጥሩ ሂሳብ ግን እስካልቀረበ ድረስ አይሰጡትም። በዚህ ዝውውር ዙሪያ ተጨማሪ መረጃን ስለያዝን እንመለስበታለን። እንደ አጠቃላይ ቼልሲ ከክሪስቶፈር ንኩንኩ 50 ሚሊዮን ዩሮ፣ ከሬናቶ ቬጋ 40 ሚሊዮን ዩሮ፣ ከአርማንድ ቦርሃን 25 ሚሊዮን ዩሮ አካባቢ ለመሸጥ እቅድ አላቸው። በሌላ በኩል እንግሊዛዊ ተጫዋች ቤን ቺልዌል ፈላጊ ክለብ እንዳልተገኘለት ተረጋግጧል። ይህም ተጫዋች ምናልባትም በስምምነት ኮንትራት መቅደድ በቼልሲ በኩል የታቀዱ እቅዶች ናቸው። የተጫዋቾች ብዛት ቼልሲ ቤት ውስጥ ዘንድሮ እጅግ በዛ የሚሉ ናቸው። ወደ 48 የተመዘገቡ የዋናው ቡድን ተጫዋቾች አሉ። ፕሪሚየር ሊጉም ከ30 በታች ተጫዋች እንደሚያስመዘግቡ ይታወቃልና በርከት ያሉ ተጫዋቾች ከክለቡ መልቀቃቸው አይቀርም። ለማንኛውም በሽያጭም ጨምሮ በስምምነት ኮንትራት ማቋረጥ በቼልሲ በኩል የተያዙ እቅዶች ናቸው። የዲያዝ ጉዳይ በተመለከተ አሁን ጀርመን ነው የሚገኘው። ውድ ቤተሰቦቻችን፣ ባየር ሙኒክ አሊያንዝ አሬና ደርሷል። የሕክምና ምርመራውን ያደርጋል በሰዓታት ውስጥ። እንግዲህ ሉዊስ ዲያዝ የጤና ምርመራውን ለማድረግ በትላንትናው ዕለት ነው እንግዲህ የሊቨርፑልን ካምፕ ለቆ የወጣው። ትላንት በነበረንም መረጃችን ነግረናችሁ ነበረ ተጫዋቹ ጀርመን ለመሄድ ስንብት እንዳደረገ ከሊቨርፑል ካምፕ። አሁን ታዲያ የሕክምና ምርመራው የሚያደርግበት ቦታ ላይ ነው የሚገኘው። ምናልባት በቀጣይ መረጃችን ላይ ውጤቱ ከደረሰ እናመጣዋለን። ሊቨርፑል የ2 ዓመት ውል ያለው ሉዊስ ዲያዝን በአጠቃላይ የዝውውር ሂሳብ እንግዲህ ወደ 75 ሚሊዮን ዩሮ አካባቢ እንዳገኘበት ይታወቃል። ስለዚህ የዲያዝ የሕክምና ምርመራ ውጤት ነው የሚጠበቀው ዝውውሩን ለማጠናቀቅ። በቀጣይ ውድድር ዓመት ከማይክል ኦሊሴ ሌላኛው የፕሪሚየር ሊግ ተጫዋች ከነበረው፣ እንደገና ሌላኛው የፕሪሚየር ሊግ ተጫዋች ከነበረው ሃሪ ኬን ጋር የፊት መስመሩ ላይ ጥምረታቸው በትልቁ የሚጠበቅ ይሆናል። ዲያዝን ማጣቱ ግን ሊቨርፑል የክረምት የዝውውር መስኮት ላይ አስገዳጅ ዝውውር ላያደርግ ያስችለዋል በቦታው ላይ። የመጀመሪያው ነገር የዲያዝ ቢወጣም ኮዲ ጋክፖ በቦታው ላይ አለ። የኮዲ ጋክፖ ሁለተኛ ተቀያሪ ተጫዋች ማድረግ የሚችሉ በጣም አስደናቂ ተጫዋች አለ። በተለይም ወጣቱ ነው። አሁን በአካዳሚ ውስጥ ይገኛል። 17ኛ ዓመቱን ይይዛል። ቀጣይ ነሐሴ ላይ ሪዮ ንጉማ በስፍራው ላይ የጨዋታ እድልን ያገኛል ተብሎ ይታሰባል። በ pre-season ጨዋታ ላይ በራስ መተማመኑ፣ ኳስ አጠቃቀሙ፣ ብዙ ነገሩ በቼልሲ ተስፋ ያለው፣ በሊቨርፑል ተስፋ ያለው ተጫዋች እንደሆነ የተመለከትንበት ነበረ። አስደናቂው ተጫዋች በቀጣይ ውድድር ዓመት የሉዊስ ዲያዝን ቦታ ከኮዲ ጋክፖ ጋር ሆነው ይሸፍኑታል ተብሎ ይታሰባል። ስለዚህ በሊቨርፑል አስገዳጅ ዝውውር ላይሆን ይችላል ዲያዝን ማጣት ሌላ ተጫዋች ለማምጣት ማለት ነው። ከዛ ውጪ በሊቨርፑል በኩል በ9 ቁጥር ቦታ ላይ ሌላ ማጥቃቱን የሚያጠናክሩበትም አጋጣሚ ተፈጥሮላቸዋል። የዲያዝን መውጣት ተከትሎ ደግሞ ገንዘብም ስለሚያገኙ plus የሊቨርፑልን አማራጭም ለማስፋት በፕሪሚየር ሊጉ ልምድ ያለውን ተጫዋች ይፈልጋሉ። ኢሳክ ዋነኛው ነው። በነገራችን ላይ ያው ተጫዋቹ በግል ጉዳይ ችግር የለበትም ሊቨርፑልን መቀላቀል። ግን ኤዲ ሃው ዛሬ ጋዜጣዊ መግለጫ ሰጥተው ነበረ። ከኤዲ ሃው ጋዜጣዊ መግለጫ የተመለከትነው ነገር እስካሁን ይፋ ጥያቄ አልቀረበልንም የሚል ነው። በእርግጥ ይህ የተረጋገጠ መረጃ ነው። እስካሁን ሊቨርፑል ለሉዊስ ዲያዝ ያቀረበው ምንም አይነት የዝውውር ጥያቄ እንደሌለ ይታወቃል። ኢሳክ አሁንም የእኛ ተጫዋች ነው፣ ውል አለው። በእሱ ዙሪያ የሚፈጠሩ ነገሮች በተወሰነ መንገድ መቆጣጠር እንችላለን ብለዋል ኤዲ ሃው። ግን ቢያንስ ቢያንስ ከቡድኑ ጋር እንኳን የለም። በዚህ ሰዓት በቅድመ ውድድር ዝግጅት ላይ ከቡድኑ ውጭ እንደሆነ ይታወቃል። ያው ምክንያቱ ከዝውውር ጋር በተያያዘ እንደሆነም ይታወቃል። የዚህ ተጫዋች መዳረሻ ሊቨርፑል ስለመሆኑም ሌላ ተጨማሪ ማስረጃ የሚሆነው ደግሞ ተጫዋቹ የ5 ዓመት ኮንትራትም ተስማምቷል የሚሉ መረጃዎች በስፋት እየወጡ ይገኛሉና ከዚህ ጋር በተያያዘ የኒኮላስ የኢሳክ መዳረሻ ሊቨርፑል ስለመሆኑ ምንም ጥርጥር የለውም። እሳቸው አሁንም ቁጥጥር አለን በተጫዋቹ ላይ ቢሉም፣ ጥያቄ አልቀረበልንም ቢሉም ግን ቢያንስ ከቡድኑ ጋር በቅድመ ውድድር ዝግጅት እየተሳተፈም አይደለም። አስቀድሞ ያስፈረሙት ፍሎሪያን ቬርዝ አለ። በቡድን ውስጥ ተጽዕኖ ፈጣሪነቱ በትልቁ ይጠበቃል። በዚህ ዝውውር ላይ ሊቨርፑሎች በተለይም ከባየር ሙኒክ፣ ከሌሎች ትልልቅ ክለቦች፣ ከሲቲም ጭምር ፉክክር ቢገጥማቸውም ተጫዋቹ ምርጫው ስለነበረ ሊቨርፑል በቀላሉ እንደተቀላቀላቸው ይታወቃል። ምንም እንኳን የዝውውር ሂሳቡ ለእንግሊዝ ፕሪሚየር ሊግ ትልቅ ቢሆንም ፍሎሪያን ቬርዝን በተመለከተ ግን ከሙኒክ ተሰናባቹ ቶማስ ሙለር ሀሳቡን አጋርቷል። ጀርመናዊ የቀድሞ የባየር ሙኒክ ተጫዋች ቶማስ ሙለር ፍሎሪያን ቬርዝ በሊቨርፑል ቤት መድመቅ የሚችል በጣም ምርጥ ተጫዋች ነው ብሏል። ፍሎሪያን ቬርዝ ተሰጥኦ ያለው ብቻ አይደለም፣ ጠንካራ አስተሳሰብም አለው። ጨዋታን ማሸነፍ ይችላል። በየትኛውም ክለብ፣ ሊቨርፑል ስለሆነ ብቻ አይደለም፣ በየትኛውም ክለብ ውስጥ ራሱን በደንብ ማሳየት የሚችል ተጫዋች ነው የሚል እምነት እንዳለው ተናግሯል። በርካታ ጀርመናውያን ተጫዋቹ ወደ ሊቨርፑል መምጣትን ተከትሎ ሊቨርፑል ብቻ ስለሆነ ሳይሆን የተጫዋቹ ብቃት ላይ እምነት እንዳላቸው ደጋግመው እየገለጹ ነው። 150 ሚሊዮን ዩሮ በክለቦች መካከል ያለ ቁጥር ነው። ተጫዋቹን በወጣበት ዋጋ አትመዝኑትም ብሏል። በዚህ ገንዘብ ኔይማርን አትገዛም፣ ነገር ግን በሺዎች የሚቆጠሩ ዛፎችን መትከል ትችላለህ የሚል ሀሳብን ቶማስ ሙለር ሰጥቷል። የገንዘብ ጉዳይ የክለቦቹ ስምምነት እንጂ ተጫዋቹ ላይ የሚያሳድረው ተጽዕኖ ሊኖር አይገባም። ስለዚህ ክለቦቹ ስለተስማሙ በዛ ዋጋ ተሻሻጡት የሚል ሀሳብን አግኝቷልና ገንዘቡ ተጽዕኖ እንዲያሳድርበት እንደማይፈልግ ተናግሯል ፍሎሪያን ቬርዝ ዝውውር ላይ። ለማንኛውም ቶማስ ሙለር እንግዲህ የደነቀው ፍሎሪያን ቬርዝ በቀጣይ በሊቨርፑል በትልቅ ደረጃ ይጠበቃል። አርኔ ስሎት በፕሮጀክት አሳምነው የመጡት ተጫዋች፣ እሱም ሊቨርፑልን ብቻ ብሎ የመጣው ተጫዋች ግን ከጀርመናውያን ዘንድ አሁንም አድናቆትን እያተረፈ ይገኛል። ሊቨርፑሎችስ ግን ተጫዋቹ ላይ ምን ያህል መተማመን አላችሁ? በባየርን ሊቨርኩሰን የነበረው ጥራቱ ምንም ጥያቄ የለውም። ግን በፕሪሚየር ሊጉ ምን ትጠብቃላችሁ ከዚህ ተጫዋች? ምልከታችሁን አጋሩን ሊቨርፑላውያን። በዩናይትድ በኩል ሲጠበቅ የነበረውም የአጥቂ ዝውውር እንደሆነ ይታወቃል። የመጨረሻ ሶስት እጩዎች አሁን ወደ ሁለት እጩ ወርዷል። የፊት መስመሩን ለማጠናከር ስራ እየሰራ የሚገኘው ማንቸስተር ዩናይትድ ሁለት ተጫዋቾች ብቻ በዝርዝር ውስጥ አሁን ይዟል። ኦሊ ዋትኪንስ፣ ቤንጃሚን ሼሽኮ ቀርተዋል። ውድ ቤተሰቦቻችን፣ ከሁለቱ ተጫዋቾች አንዳቸውን ብቻ ነው ዩናይትድ ለማስፈረም የሚሰራው። ስማቸውም ከቼልሲው ኒኮላስ ጃክሰን ጋር ቢያያዝም ማንቸስተር ዩናይትዶች በዝውውር ዋጋው መጋነን ምክንያት ከዝውውሩ መውጣታቸው ተረጋግጧል። ስማቸው ከቼልሲው ተጫዋች ጋር እንግዲህ ከዚህ በኋላ አያያዝም ማለት ነው ዩናይትድ መውጣቱን ተከትሎ። የሼሽኮ የዝውውር ሂሳብ ከፍ ማለት ምናልባትም የኦሊ ዋትኪንስን ዝውውር ሊያፈጥነው ይችላል የሚሉ መረጃዎች ደግሞ ዘ አትሌቲክ ይዞት ወጥቷል። ዘ አትሌቲክ በዩናይትድ በኩል እንግዲህ የኦሊ ዋትኪንስ ዝውውር ለመጨረስ ከ40 እስከ 45 ሚሊዮን ፓውንድ ሊያስፈልገን ይችላል የሚል ግምገማን ሲገመግሙ፣ በሼሽኮ ላይ ደግሞ ከ69 ሚሊዮን ፓውንድ እስከ 78 ሚሊዮን ፓውንድ ወጪ ሊያስደርገን ይችላል የሚሉም ግምገማዎች አላቸው። ማንቸስተር ዩናይትድ ሴስኮ የሚያስወጣውን ክፍያ ተከትሎ ከዝውውሩ አፈግፍገው የነበረ ቢሆንም አሁን ላይ ንግግር ላይ ናቸው። በሌላ በኩል ማንቸስተር ዩናይትድ ኦሌ ዋትኪንስንም በተመሳሳይ ንግግር ላይ ናቸው። ክለቡ እስካሁን ከውሳኔ ባይደርስም ከሁለት አንዱ ግን ወደ ቡድኑ የማምጣት ስራዎችን በቀጣይ እንደዚሁ ይሰራል ተብሎ ይታሰባል። የሆይሉንድ ነገር ምናልባትም ዩናይትዶች ሊያስቡበት ይችላሉ ተብሏል ከተሳካ የሁለት አንዱ አጥቂ ዝውውር። በክለቡ ግን ሆይሉንድ ቢቀጥል እንኳን ማንቸስተር ዩናይትድ 9 ቁጥር ለማምጣት የተቻላቸውን ያደርጋሉ። ቦርዱ ለሩበን አሞሪም ቃል ገብቷል የ9 ቁጥርን አምጥቶ ቡድኑን ለማጠናከር። ለማንኛውም በቀጣይ ጊዜያት የምንመለከተው ይሆናል። የሁለቱን አጥቂዎች ግን ንጻሬ ምናልባት ለዩናይትድ ደጋፊዎች ማን ቢመጣ ይሻላል የሚለው ኦፕታ ማነጻጸሪያ ቁጥሮችን ይዞ ወጥቷል። ስለ ሁለቱ ተጫዋቾች በተጠናቀቀ የውድድር ዓመት ላይ በእርግጥ አንዱ በፕሪሚየር ሊግ፣ አንዱ በጀርመን ቡንደስሊግ የተካፈለ፣ በተለያየ አይነት የፕሪሚየር ሊግ ጥንካሬና ሂደት ውስጥ ያለፈ፣ አንዱ ለቪላ አንዱ ለአርቢ ላይፕዚግ የተጫወተ ነው። ማነጻጸሪያው ምናልባት የተገቢነት ጥያቄ ሊነሳበት ይችላል። ግን እንደ አጠቃላይ እንደ ተጫዋቾቹን ለመገምገም ያክል የተጫወቱትም ደቂቃ ልዩነት አለው። ሼሽኮ ወደ 3000፣ almost 4000 ደቂቃ ተጫውቷል። የኦሊ ዋትኪንስ ወደ 6000 ደቂቃ ይጠጋል። የደቂቃም ልዩነት አለ የ2000 አካባቢ። በግብ ደረጃ ግብ ለማስቆጠር በ90 ደቂቃ የሼሽኮ ይሻላል። 0.62 ግብ ያስቆጥራል በ90 ደቂቃም በ percent ሲለካ ነው። የኦሊ ዋትኪንስ ወደ 0.54 በ90 ደቂቃ ግብ ያስቆጥራል። More በሁለት ጨዋታ ግብ የማስቆጠር ንጻሬ የሼሽኮ ይሻላል ማለት ነው። በ90 ደቂቃ ግብ ሊሆኑ የሚችሉ ሙከራዎችን በማድረግ ኦሊ ዋትኪንስ ይሻላል። ሼሽኮ በዚህ ረገድ ዝቅተኛ ቁጥር አለው። በ90 ደቂቃም በርካታ የግብ ዕድልን በመፍጠርም ኦሊ ዋትኪንስ የተሻለ ነው ከሼሽኮ። ሌላኛው በማነጻጸሪያም ኳስን በ90 ደቂቃ ውስጥ በመሞከር በዚህም ደረጃ ኦሊ ዋትኪንስ የተሻለ ነው። ወደ ሶስት የሚጠጉ ኳሶችን ይሞክራል በ90 ደቂቃ። ከዛ ውጭ ደግሞ የሼሽኮ ወደ 2.5 አካባቢ ነው። የሞከሯቸውን ሙከራዎች ግን ወደ ግብነት በመቀየር በመቶኛ ከሰራ ነው የሼሽኮ ደግሞ ይሻላል። 23.5% ወደ ግብነት ይቀይራቸዋል። የኦሌ ዋትኪንስ 18.3% ነው። የተወሰነ ቁጥር ብልጫ ሼሽኮ ይወስዳል።
ምናልባት ከነኚህ ማነጻጸሪያ አንጻር አይታችሁትም ሊሆን ይችላል፣ ወይም ተጫዋቾቹ ካላቸው የእድሜ ልዩነት አንጻር በብዙ መንገድ ለዩናይትድ የትኛው ጠቃሚ ሊሆን ይችላል። የዝውውር ሂሳቡንም እድሜውንም ብዙ ነገሩን ዩናይትድ ከግምገማ ውስጥ አስገብቶ እንደሚያመጣ ይታወቃል። ሼሽኮ ወደ 22 ዓመቱ፣ ዋትኪንስ ወደ 30 ዓመቱ የተጠጉ ተጫዋቾች እንደሆኑም ይታወቃል። የዩናይትድ የዝውውር መስኮት ግን መግዛት ላይ ብቻ ትኩረትም ያደረገ አይደለም፣ መሸጥም ላይ ትኩረት ያደረገ ነው። ለአብነት ያክል በፊት መስመሩ አሌሃንድሮ ጋርናቾ ለመሸጥ እቅድ እንዳላቸው ይታወቃል። በዝውውር መስኮቱ ንቁ ተሳትፎን የሚያደርገው የፕሪሚየር ሊጉ ክለብ ቼልሲ ነው የሚጠበቀው። ምናልባት ቼልሲ በዝውውር መስኮቱ ከዩናይትድ በጄደን ሳንቾ በውሰት መውሰድ የቅርብ ጊዜ ትውስታ ነው። ማንቸስተር ዩናይትድ ደግሞ ከቼልሲም ተጫዋችን እንደ ሜሰን ማውንት ያለውን ያመጣበት የቅርብ ጊዜ ትውስታ ነው። ቼልሲዎች አሁን ላይ ለማስፈረም የያዙት ዝርዝር ውስጥ አሌሃንድሮ ጋርናቾ፣ ሞርጋን ሮጀርስ ይጠቀሳሉ። ማንቸስተር ዩናይትድ አሌሃንድሮ ጋርናቾ ለመሸጥ ከፈለጉ እንግዲህ ከቼልሲ ጋር ዝውውሩ ላይ ሂሳቡ ላይ የተወሰነ መንገድ ዝቅ ማድረግ ሊጠበቅባቸው ይችላል። እንደ ዘ አትሌቲክ ዘገባ ከሆነ አስቶን ቪላ ለሞርጋን ሮጀርስ አዲስ ኮንትራት በማቅረብ በክለቡ የማቆየት እቅድ ስላላቸው ለዩናይትድ ምናልባት ጥሩ አጋጣሚ ሊሆን ይችላል። ይህንም ተከትሎ ከሁለት ተጫዋቾች ሁኔታም ለሰማያዊዎቹ አሌሃንድሮ ጋርናቾ ለመግዛት ርካሽ ይሆናልም ተብሎ ይታሰባል። አሌሃንድሮ ጋርናቾ በበኩሉ በሌሎች ክለቦች ቢፈለግም ግን በፕሪሚየር ሊጉ መቆየትንና ያውም ደግሞ በቼልሲ መቆየትን ቅድሚያ ይሰጣል የሚሉ መረጃዎች በስፋት እየወጡ ይገኛሉና የአሌሃንድሮ ጋርናቾም ቼልሲን በመጠባበቅ ሂደት ላይ ነው። ቤን ጃኮብስን በርካታ የዜና ምንጮችን አረጋግጧል። ዘ አትሌቲክም ይዞት ወጥቷል። ዩናይትድ ለማን ሸጦት ገንዘብ ያገኝበታል የሚለው በቀሩት የክረምት የዝውውር መስኮት ቀናት ይጠበቃል። ከክለቡም እንዲለቅ የሚፈለገው ጄደን ሳንቾን በተመለከተ more ዛሬ ከቦሩሲያ ዶርትመንድ ጋር ነው ስሙ እየተያዘ የሚገኘው። በተለይም ስካይ ጀርመኒ መረጃውን ይዞት ከወጣ በኋላ በርካታ የዜና ምንጮች ይህንን መረጃ እየተቀባበሉት ይገኛሉ። ወደ 137 ጨዋታን አድርጎ ለቦሩሲያ ዶርትመንድ 50 ግብና 64 assist አለው። በሁለት ዙር ለቦሩሲያ ዶርትመንድ ተጫውቷል። አንዴ በቋሚነት፣ ሁለተኛውን ደግሞ ከማንቸስተር ዩናይትድ ለግማሽ season ሄዶ በውሰት ተጫውቶ እስከ አውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ድረስ እንደሄደ እናስታውሳለን። ለማንኛውም የጄደን ሳንቾም ጉዳይ በማንቸስተር ዩናይትድ በትልቁ ይጠበቃል። ሌላ ዩናይትድ ሊያሰናብቱት የሚፈልጉት ተጫዋች አልታይ ባይንደር ነው። የቡድኑ ቁጥር አንድ ግብ ጠባቂ ለማምጣት ነገር አሁን አሁን እየቀረ የመጣ ይመስላል። በተለይም የኤሚሊያኖ ማርቲኔዝ የዋጋ ውድ መሆን ከቁጥር አንድነት ይልቅ ሌሎች አማራጮች ላይ በርካሽ ግብ ጠባቂ ማምጣት ላይ ትኩረት ያደርጋሉ። በዚህም ምክንያት በማንቸስተር ዩናይትድ በኩል ሁለተኛው ግብ ጠባቂ ላይ በብቃት ደረጃ ብዙ መተማመን ስለሌለ በእርግጥ ቁጥር አንዱም ላይ ደጋፊዎችም ሩበን አሞሪምም እርግጠኛ አይደሉም ይባላልና ከዚህ አንጻር ዩናይትዶች አልታይ ባይንደር ላይ ትኩረት አድርገዋል። ኦናናን ገዢ ስለማያገኙ በትልቅ ሂሳብ ማለት ነው። እናም ይህን ግብ ጠባቂ ካሰናበቱ በኋላ ሌሎች ግብ ጠባቂዎችን ማምጣት ላይ ትኩረት ያደርጋሉ። በአማካኝ ስፍራ ላይ በርካታ አማራጮች አሉ። አሁን በዩቬንቱስ ስሙ እየተያዘ የሚገኘው ሞርተን ሆልማንድ በዋነኝነት የተያዘው ተጫዋች ነው በማንቸስተር ዩናይትድ። ዝውውሩ እስከ 50 ሚሊዮን ዩሮ አካባቢ ሊፈጅ ይችላል። ግን ዩቬንቱስን በራሱ መኖሩ የዝውውር ሂሳቡ ለዩናይትድ እንግዲህ ድርድሩ ላይ ሌላ የሚጠብቀው ትልቅ ፈተና ይሆናል። ግን በዝርዝር ውስጥ ማንቸስተር ዩናይትድ ይህንንም ተጫዋች መያዙ ተረጋግጧል። ስለዚህ ማንቸስተር ዩናይትድ አጥቂም፣ ግብ ጠባቂም፣ አማካይም በተቻለ መጠን እነኚህ ሶስት ቦታዎች ላይ አንዳንድ ተጫዋቾችን ያመጣል ተብሎ ይታሰባል። የአጥቂ አማራጮቹን ነገር ናቸው። ኦሊ ዋትኪንስ እና ሼሽኮ ቀርተዋል። ግብ ጠባቂ ስፍራ ላይ በርካታ አማራጮች አሉ፣ ግን ጥርት ያለ ነገር የለም። በአማካኝ ስፍራም ላይ በርካታ አማራጮችን እያዩ ነው፣ ግን ይህም የመጨረሻ እልባት አይደለም የሞርተን ሆልማንድ ጉዳይ። ለማንኛውም ዩናይትድ በዝርዝር ውስጥ ይዞ ስራ እየሰራባቸው ይገኛል። የቶትንሃም ተጫዋችም ይሁን የቶትንሃም አሰልጣኝ ሆኖ አርሰናልን ማወደስ የተለመደ አይደለም። ምናልባት ጨዋታ ከመጀመሩ በፊት ሁለት ተፋላሚ ክለቦች አንዱ አንዱ ላይ ጥንቃቄ እንደሚያደርግ የቡድኑን ጥራት ሊናገር ይችላል። ለአብነት ያክል ቶትንሃም ከአርሰናል የፕሪሚየር ሊግ ጨዋታ ዕለት ያው ጋዜጣዊ መግለጫ ይሰጣል ከጨዋታው መግቢያ 10-15 ደቂቃ ቀድሞና በዛ ሰዓት ላይ አንዱ አንዱን ክለብ ጥራት ገልጾ ለዛ ጥንቃቄ እናደርጋለን ሊል ይችላል እንጂ በቶትናምና በአርሰናል መካከል መወዳደስ የተለመደ ጉዳይ አይደለም። ምናልባት የምታስታውሱት ካለ ትነግሩናላችሁ። ቶማስ ፍራንክ ግን ለየት ባለ መንገድ ያውም የቶትንሃም ሆትስፐርስ አሰልጣኝ ሆኖ አርሰናል ከዓለም ምርጥ ቡድኖች አንዱ ነው ብሏል። የቶትንሃም ዋና አሰልጣኝ ቶማስ ፍራንክ ከአርሰናል ጋር የሚያደርጉት የሰሜን ለንደን ደርቢ ጨዋታም ጠንካራ እንደሚሆን ገልጸው ከታሪካዊ የሀገር ውስጥ ተቀናቃኝ ጋር የምናደርገው ትልቅ ፈተናም ብለውታል የዚህን ሳምንት ጨዋታ። አክለውም እውነት ለመናገር እንግዲህ ማፈር የለብንም ወይም እውነት መናገር አለብን፣ እንዳለመታደል ሆኖ አርሰናል ከዓለም ምርጥ ቡድኖች አንዱ ነው ብለው መወደስ አርሰናል አቅርበዋል። ጨዋታው ራስን ከመፈተሽ በላይ ነው። ምክንያቱም ከአርሰናል ጋር መጫወት ከወዳጅነት ጨዋታ በላይ ነው። ለማሸነፍ ያለንን ሁሉ እንሰጣለን፣ ግን መካድ የሌለብን ማመን ያለብን ነገር በዚህ ሰዓት አርሰናል የዓለም ምርጥ ቡድን ነው ብሏል። ለማንኛውም ጨዋታው የሚደረገው ገና ሐሙስ 8 ሰዓት ከ30 ላይ ነው። የሁለቱ ክለቦች ፍልሚያ በአርሰናል በኩል ዮኬሬሽን ለማየት በርካታ አርሰናል ይጠብቁታል። ግን የትም የሚደረግ ጨዋታው፣ በምንም አውድ ይደረግ ጨዋታው የለንደን ደርቢ ጨዋታ እንደሆነ የሚዘነጋ አይደለም። ከዚህ ጨዋታ ጋር በተያያዘ እንዳልኳችሁ ዮኬሬሽ ይጠበቃል። ግን አንድ ነገር እየተመለከትን ነበረ። የማንቸስተር ዩናይትድ የአካዳሚ ቡድን ትላንት ጨዋታ ነበረው። በወዳጅነት ጨዋታ ላይ የዋይኒ ማርክ ሩኒ ልጅ ካይ ሩኒ የማንቸስተር ዩናይትድ የታዳጊ ቡድን ተጫዋች እንደሆነ ይታወቃል። የቀድሞ ዩናይትድ legend ታዲያም የዋይኒ ማርክ ሩኒ ልጅ ካይ ሩኒ ትላንት ግብ ካስቆጠረ በኋላ የአርሰናሉን አዲሱን የ9 ቁጥር አጥቂ ቪክተር ዮኬሬስክን የደስታ አገላለጽ ተጠቅሞ መነጋገር ሆኗል። ወደ ፕሪሚየር ሊጉ የመጣው ቪክተር ዮኬሬስ ገና ለአርሰናል አንድም ጨዋታ ሳያደርግ ተጽዕኖ ፈጣሪነቱ ቀጥሏል። በእርግጥ በስፖርቲንግ ሊዝበን ራሱን እንዳገነነ የሚዘነጋ አይደለም። በአርሰናል በኩል ደግሞ ሌላ የተያዙ እቅዶችን እንንገራችሁ። አርሰናሎች ተጫዋች ማምጣት ተጫዋች መሸጥም የግድ ሆኗል። በእርግጥ ይሄ የ PSR ኡ ሕግ ከጸደቀ ጊዜ አንስቶ የክለቦች ገቢና ወጪ የተመጣጠነ መሆን አለበት የሚል ሕግ ከወጣ በኋላ ክለቦች መግዛት ላይ ብቻ ሳይሆን መሸጥም ላይ ትኩረት አድርገው እንደሚሰሩ ይታወቃል። መድፈኞቹ በቀጣይ የመስመር አጥቂ ካስፈረሙ ጋብሪኤል ማርቲኔሊ ወይም ትሮሳርድ የመሸጥ ግዴታ ውስጥ ይገባሉ። በአርሰናል እስካሁን ውሉን ያላራዘመው ሊሳንድሮ ትሮሳርድ ባለፈው ዓመት ከአልኢቲሃድ ጥያቄ ቀርቦለት እንደነበር ይታወቃል። በወቅቱ የዝውውር ጥያቄው የቀረበለት በመጨረሻው ሰዓት መሆኑ ነበረ አርሰናል ተጫዋቹን ለመተካት ጊዜ የለኝም ብሎ ያስቀረው። በሌላ በኩል ክሪስታል ፓላስ በቀጣይ ጨዋታ የኢዜን ገንዘብ የሚቀንሱ ከሆነ አርሰናል ለማስፈረም ይንቀሳቀሳል። የኢዜ ዝውውር ያው 60 ሚሊዮን ዩሮ ቀጥታ ክፍያ፣ 8 ሚሊዮን ዩሮ የቦነስ ክፍያው ነው። አርሰናል በፍጹም ይህንን መክፈል ስለማይፈልግ እንደ እቅድ የያዘው አርሰናል ከዚህ በታች ማስፈረም ነው። ስለዚህ የዝውውር መስኮቱን የመጨረሻ ቀናት ይጠቀማል። ያው ሮድሪጎን በአርሰናል በኩል መግዛት ፍላጎት ቢኖርም ግን የደሞዙ ጉዳይ እና ሮድሪጎን በተመለከተ አርሰናል ወደ ዝውውሩ ከመግባቱን በፊት የተጫዋቾችን ሽያጭ አጠናክሮ መቀጠልን ይፈልጋል። ስሙ ከሮድሪጎ ጋር እየተያዘ የሚገኝ በርካታ ክለብን መኖሩ ምናልባት እዚህ ዝውውር ላይ ለአርሰናል ሌላ እንቅፋት ሊሆን ይችላል ተብሎ ነው የሚታሰበው። ስለዚህ እንደ አጠቃላይ በአርሰናል ዝውውር ውስጥ ተጫዋቾችን ማስፈረም ጎን ለጎን በቀጣይ ቀናትም እነኝህን ተጫዋቾች የኮንትራት ጉዳይ እልባት፣ በተለይም የትሮሳርድ እና የማርቲኔሊን ጉዳይ እልባት የመስጠት ሂደት ይካሄዳል ተብሎ ነው የሚታሰበው። ግን ከሁለት አንዱ ማን ቢቆይ፣ ማን ቢሰናበት፣ ማን ቢተካቸው የተሻለ ነው ብላችሁ ታስባላችሁ የሚለውን የአርሰናል ደጋፊዎች በሀሳብ መስጫ ሳጥናችን ላይ ዛሬም ልታጋሩን ትችላላችሁ። እኛ ከጥቂት ደቂቃዎች በኋላ በዋናው የዩቲዩብ ገጻችን ተጨማሪ መረጃዎችን ይዘንላችሁ እንመጣለን። የአሁኑን ጥንቅር እዚህ ጋር እንቋጫለን። መልካም ጊዜ እንዲሆንላችሁ ተመኘን።